ብዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ጤና ይስጥልን። የተከበራችሁ የቀንደል ቲዩብ ተከታታዮች፣ የደርግ ወታደራዊ ስርዓት በአስመራ ከተማና በአካባቢዋ ሕዝብ ላይ በ1975 ዓመተ ምህረት የፈጸመው ዘግናኝ ግፍ 50ኛ ዓመት መታሰቢያ ሰሞኑን በመላው ኤርትራ እየተዘከረ ይገኛል። እኛም ይህንን የመታሰቢያ ሰሞን ምክንያት በማድረግ ሕድሪ አሳታሚዎች ግፍዒ በሚል ርዕስ ለንባብ ካበቃውና ደራሲ ተስፋዬ ገብረአብ ጃንሆይና ደርግ በሚል ርዕስ ወደ አማርኛ ከተረጎመው መጽሐፍ ውስጥ አንዳንዶቹን መራርጠን የምናቀርብ መሆናችንን ባለፈው ስርጭታችን ገልጸን ነበር። በዚሁ መሰረት ለዛሬ የአስመራ ግርግር በሚል ርዕስ በመጽሐፉ የሰፈረውን አሳዛኝ ትረካ እናስደምጣችኋለን። ቀንደል ቲዩብን ሳብስክራይብ፣ ሼርና ላይክ እያደረጋችሁ ዝግጅታችን እንድትከታተሉ በአክብሮት እንጋብዛለን። ግርግር በአስመራ በአኸድር አሕመዲን። ጊዜው የውጥረት ጊዜ ነበር። በ1974 እና 1975 ዓመተ ምህረት ከአስመራ በሩቅ ርቀት ላይ ይካሄድ የነበረው ውጊያ እየጠበበ መጥቶ ከተማዋ በውጊያና በውጊያ ወሬ ተጨናንቃለች። ደርግ በበኩሉ በአንድ በኩል ከውስጥ የተነሱበትን ተቀናቃኞች ጨፍልቆ ስልጣኑን ለማቆየት ሲታገል፣ በሌላ በኩል የኤርትራ አማጽያንን ከበባና ማጥቃት ለመከላከል ኃይሉን በማሰባሰብ ላይ ነበር። ሁኔታው ወዴት እንደሚያመራ ለመተንበይ አስቸጋሪ የሆነበት ጊዜ ነበር። ጀነራል አማን ተገድሎ በጀነራል ተፈሪ በንቲ መተካቱ በራሱ ትኩሳቱን አክብዶታል። በዚህ የውጥረት ጊዜ ደርግ የኤርትራን ጉዳይ በማሸበር ጸጥ ለማሰኘት አቅዶ ተንቀሳቀሰ። እናም በ1974 መጨረሻ አስመራ አሰቃቂ የደርግ የግፍ ድርጊቶችን ማየት ጀመረች። በምላሹ አፋኝ እየተባለ የሚታወቀው መንግስታዊ የአፈና ቡድን በአንድ የመዝናኛ ማዕከል ላይ ተኩስ ከፍቶ ብዙ ወጣቶችን ገደለ። ከእነዚህ ሁለት ክስተቶች በኋላ ግድያ እየበዛ ሄደ። በፒያኖ ሽቦ አንቆ መግደል አንዱ ዘዴ የነበረ ሲሆን፣ ይህ የግድያ ስልት ወጣቶች ላይ ሽብር መፍጠር የቻለ ነበር። ደርግ አስመራን የከበቡ ታጋዮችን ገፍቶ ለማራቅ ዘመቻ ቆራ በሚል ስያሜ እንቅስቃሴ በጀመረበት ጊዜ ወታደሮች ከካምፕ ወጥተው የአስመራ ነዋሪ ላይ ጥቃት በመሰንዘር ብዙ ሰው ገደሉ። አደይ መዓዛ ባለቤታቸው በወታደሮች ከተገደለ በኋላ አምስት ልጆቻቸውን የሚያሳድጉበት ሹሩባ እየሰሩ በሚያገኙት ገቢ ነበር። ቤታቸው ውስጥ ከነልጆቻቸው ተገድለው ተገኙ። አደይ ለተንኬል እንዲሁ ዝባን ስንቀይ ከመኖሪያ ቤታቸው ክፍለ ከተባለ ወንድማቸው ጋር በሳንጃ ተወግተው ሞተው ተገኙ። ልጆች ቤት ውስጥ ነበሩና አልጋ ስር ገብተው ተደበቁ። ወታደሮቹ አልጋው ላይ እሳት ለኩሰው ሄዱ። ልጆቹ ግን ጊዜ አግኝተው ለማምለጥ ቻሉ። የአቦይ ተስፋዬ ቤተሰብ መራር ፈተና ከገጠማቸው መካከል ናቸው። ወታደሮች ሲመጡባቸው እናት ሁለት ልጆቿን አልጋ ስር ደበቀች። ጽጌረዳና አድያም የ9ና የ6 ዓመት ልጆች ነበሩ። ወታደሮቹ ጎትተው አውጥተው በጥይት ገደሏቸው። በሩምታ ተኩስ ተገድለው በየመንገዱ የወደቁትን ማዘጋጃ ቤትና ቀይ መስቀል እየለቀመ ወደ ሆስፒታል ያደርሳል። አንድ ሰው ሲጠፋ ታስሯል ብሎ ከማሰብ እንደ ተገደለ ማመኑ ስለሚቀል ቤተሰብ ቀድሞ ወደ ሆስፒታል መሄድ ይቀናዋል። ችግሩ ሬሳ መፈለግ ነበር። ሕፃን፣ አዋቂ፣ ሴት፣ ወንድ ሳይል ሬሳ ሁሉ እንደ ማገዶ በአንድ ላይ ስለሚጣል ቤተሰብ የራሱን ሬሳ ለማግኘት ሌላውን ለማገላበጥ ይገደዳል። በልብስ ለመለየትም በጣም አስቸጋሪ ነበር። አብዛኛው ልብስ በደም ተነክሮ ቀለሙን የለወጠ ነበርና። አርብ ጥር 31 ቀን 1975 ዓመተ ምህረት ማታ የጀመረ ግድያ እስከ ሰኞ ቀጠለ። እሁድ ጠዋት የፖሊስ ፈረሰኞች እየተዘዋወሩ ሕዝቡን ለማረጋጋት ሞከሩ። ግድያው ግን አልቆመም። ሰኞ ብቻ 60 በሳንጃ የተወጉ ሰዎች መካነ ሕይወት ሆስፒታል ገቡ። ቀደም ብሎ ማንነታቸውን መለየት ያልተቻለ 125 ሬሳዎች በሆስፒታሉ ተቀብሮ ነበር። ሁለት አይነት ሬሳ ይታይ ነበር። አንዳንዱ እንደ ፊኛ ተነፍቶ ሊፈነዳ ደርሷል። ሌላው ሬሳ ደግሞ እንደ እንጨት ደርቆ ይታያል። የሆስፒታሉ ሰራተኛ የሆኑት አቶ ተወልደ ዮሐንስ ከሥራ ባልደረባቸው ከነበሩ ከተስፋዬ ሓጎስ ጋር ለታሪክ ይሆናል በሚል ባደረጉት ቆጠራ 364 ሬሳ መዘገቡ። ይህም በሙታን ክፍልና በሜዳው ላይ የነበረውን ሳይጨምር ነበር። በመኖሪያ ቤታቸው አካባቢ የተገደሉና ማንነታቸው የተለየ የመቀበር ዕድል ሲያገኙ፣ አብዛኛው ግን በማዘጋጃ ቤት ሰራተኞች የሚቀበር ነበር። በዚህ ሰሞን በአስመራ ወደ 1000 የሚጠጉ ሰዎች ተገድለዋል ተብሎ ይገመታል። ሁኔታው እየከፋ ሲሄድ ብዙ ቤተሰቦች መጠለያ ፍለጋ መባዘን ጀመሩ። በተለይ የዝባን ስንቀይ ነዋሪዎች በቡድን እየሆኑ ወደ ካቴድራል አመሩ። ጉዞው ራሱን የቻለ ትራጀዲ ነበር። ከወታደሮች እየተሸሸጉ ካቴድራል ለመድረስ ቀላል አልነበረም። ወታደሮች እንደ ቀልድ እየተወራረዱ ሕፃናትን ሳይቀር የኢላማ መለማመጃ ያደርጉ ስለነበር ከወታደሮች ዓይን ለመሰወር ከፍተኛ ጥንቃቄ ማድረግን ይጠይቅ ነበር። የግማሽ ሰዓቱ መንገድ ግማሽ ቀን ወስዶባቸው ካቴድራል የሚደርሱትን ካህናት እየተቀበሉ በመንፈሳዊ ቃላት አጽናኗቸው። ምግብና መጠለያም ሰጧቸው። ዳሩ በዚያም አልዘለቁም። ወታደሮች ቤተ ክርስቲያኑን ጥሰው በመግባት በተኗቸው። ካህናቱንም አስረው ወሰዱ። የበረገገው ሕዝብ በትምህርት ቤቶች፣ በመስጊድና በአብያተ ክርስቲያን ለመጠለል ከወዲያ ወዲህ ባዘነ። ወደ ገጠር የትውልድ መንደራቸው የሸሹም ነበሩ። ወጣቶች በአብዛኛው ከከተማ ሾልከው ወደ ትግል ነጎዱ። በቀጣዩ ወር ማለትም የካቲት 1975 ዓመተ ምህረት የዝባን ስንቀይ ነዋሪ ከባድ ጉዳት አስተናገደ። ወታደሮች የማነ የተባለውን የመጠጥ መሸጫ ሱቅ ዘርፈው ሰክረው እስኪወድቁ ድረስ በነጻ ጠጡ። ከዚያም በመጠጥና በደም ስካር መንፈስ ከየቤቱ የሰበሰቡትን ሰው ማንገላታት ጀመሩ። እዚህ ላይ አደይ ሓጎሳ የተባለች ጠላ በመሸጥ የምትተዳደር የትግራይ ሴት መላ ዘይዳ ሕዝቡን ከጅምላ ሞት አዳነች። የተሰበሰበ የዕቁብ ገንዘብ አምጥታ ለወታደሮቹ በመስጠት ለመነቻቸው። ያልጠበቁትን በሺዎች የሚገመት ገንዘብ ያገኙት ወታደሮች ሊገድሉ የሰበሰቡትን ሕዝብ በትነው ሄዱ። አስመራ የማጅራት መቺዎች ከተማ ሆነች። ከወታደሮች መኪና በቀር የሚንቀሳቀስ ተሽከርካሪ አይታይም። ኤሌክትሪክ ተቋረጠ። ሁሉም ተቋማት ሥራ ቆሙ። ትምህርት ቆመ። እናም አስመራ የተወረረች ከተማ፣ ሕይወት አልባ ከተማ ሆነች። ከቀናት በኋላ 20 ሰዎች ተገድለው ድልድይ ውስጥ ወድቀው ታዩ። ማንነታቸውን ለማወቅና ሬሳ ለማንሳት አስፈሪ ሆነ። ማዘጋጃ ቤት ሌሊቱን ተገድለው በየጎዳናው የተጣሉትን እየለቀመ ወደ ሆስፒታል ማድረስ ዕለታዊና ዋና ሥራው ሆነ። ወሬው ጆሮ ያቃጥላል። አፋኝ ወታደሮች አክሪያ ከአቶ ዑመር ሐንገለ ቤት ገብተው ሚስታቸውን፣ ወንድ ልጃቸውን፣ ወንድማቸውንና ቤት ውስጥ የነበሩ እንግዶችን በጥይት ገድለው ሲያበቁ፣ አቶ ዑመርን ይዘዋቸው ሄዱ። በሚቀጥለው ቀን አቶ ዑመር በሽቦ ታንቀው ተገድለው ሬሳቸው አስመራ ስታዲየም አጠገብ ወድቆ ተገኘ። በዚያው ሰሞን ደርግ በኤርትራ የአደጋ ጊዜ አዋጅ አወጀ። ብርጋዴር ጀነራል ጌታቸው ናደው አዋጁን ሊያስፈጽም የኤርትራ አስተዳዳሪ ሆኖ አስመራ ገባ። ኤርትራም ሙሉ በሙሉ በወታደራዊ አስተዳደር ስር ወደቀች። ጀነራል ጌታቸው የመጀመሪያ ሥራው ያደረገው የሃይማኖት መሪዎችንና የአገር ሽማግሌዎችን ሰብስቦ ማነጋገር ነበር። የካቲት 7ና 8 በተደረገው በዚህ ስብሰባ የከተማ ጥበቃ ለፖሊስ እንደተሰጠ፣ የአየር ወለድ ሰራዊት ጣልቃ የሚገባው አስፈላጊ በሆነበት ጊዜ ብቻ እንደሆነ ገለጸ። ተቋማትና ግለሰቦችም ወደ መደበኛ ሥራቸው እንዲሰማሩ አሳሰበ። የሆነ ተኩስ ተሰማ ተብሎ ምንድነው እንደ ጦጣ እየተዛዘሉ መሸሽ ሲልም አላገጠ። በዚህ ስብሰባ ላይ ተገኝተው ከነበሩት መካከል ደጃዝማች ገብረ ዮሐንስ ተስፋ ማርያም፣ አባ አጎስጢኖስ ተድላ፣ ኮሎኔል ገብረ መድህን አስሄል ጀነራሉን የሚቃወም መራር ንግግር አሰሙ። ከሳምንት በኋላ እነዚህ ሦስት ሰዎች ተይዘው ወደ አዲስ አበባ እስር ቤት ተልከው ከ9 ዓመታት በላይ ታስረዋል። አባ አጎስጢኖስ ተድላ ያመኑበትን በመናገር የሚታወቁ ሰው ነበሩ። ቀደም ሲል በአጤ ኃይለ ሥላሴ ዘመንም ራስ አስራተ ካሳ የአገር ሽማግሌዎችን ሰብስቦ "እነዚህ እፍኝ የማይሞሉ ወንበዴዎች" ብሎ ሲናገር፣ "እነዚህ እፍኝ የማይሞሉ የምትሏቸው ሰዎች ቢከፋም ቢለማም ዓላማ አላቸው። የሚሻለው ነገሩ ወደ ከፋ ደረጃ ሳይደርስ መነጋገርና በእርቅ መጨረስ ነው" የሚል ምክር ሰጥተው እንደነበር ይነገርላቸዋል። ታሪካዊው ስብሰባ ከመደረጉ አንድ ቀን በፊት፣ ማለትም የካቲት 6 ቀን ከሰዓት በኋላ፣ ሦስት ሐኪሞች በ6 ቀናቱ ግድያ የተከመረው ሬሳ የጤና ችግር ስለሚያስከትል ሊቀበር እንደሚገባ ለፖሊስ አመልክተው ነበር። እነዚህ ዶክተሮች ይትባረክ ገብረ እግዚአብሔርና ሌሎች ሁለት ኢጣሊያውያን ነበሩ። የፖሊሱ አዛዥ ወደ ጀነራል ጌታቸው አቀረባቸው። እሽም እምቢም ሳይል ወደ ከተማ ሾልከው ገብተው የነበሩ ወንበዴዎች ሕዝብ ስለገደሉ፣ ሕዝቡን ለማዳን በተደረገ የተኩስ ልውውጥ ሰላማዊ ሰው ሞቶ ሊሆን ይችላል። ሕዝቡን ለማዳን ሲሉም ብዙ ወታደሮች መስዋዕትነት ከፍለዋል ሲል አሰናበታቸው። በዚያኑ ዕለት ቀን ላይ የአስመራ ሬዲዮ ሾልከው ከተማ የገቡ ወንበዴዎች በአብዮታዊ ሰራዊት እርምጃ እንደተወሰደባቸውና ሁሉም ነገር በቁጥጥር ስር እንደዋለ ገልጾ ሲያበቃ፣ የመንግሥትና የግል ተቋማት ወደ መደበኛ ሥራቸው እንዲመለሱ አሳሰበ። ግድያዎች ፍጻሜ አጡ። አማጽያኑ ኃይላቸው ይበልጥ ጠነከረ። በዚያው መጠን የሥርዓቱ ስጋት በረታ። ሰላም ሕልም ሆነ። ግድያና አፈናው የታለመለትን ውጤት አለማምጣቱን ቢረዱም ግድያው አልቆመም። ጀነራል ጌታቸውና ኮሎኔል አበበ አስፋው የኤርትራ ሀብታሞችን እያሳደዱ ማሰር ቀጠሉ። ወንዶችን አስረው ሲያበቁ ሚስቶቻቸውን እያስገደዱ ይዘርፋሉ። የተደፈሩ ሴቶች የተፈጸመባቸውን ለመናገር ባህሉ ስለማይፈቅድላቸው ዝምታን መርጠው ሊሆን እንደሚችልም ይገመታል። በተለይ ኮሎኔል ዘነበ ባልየውን አስሮ ሚስትን ማባለግ እንደ ልማድ ይዞት እንደነበር ይነገራል። በሚስጥር የሚበቀል አፋኝ ቡድን የተቋቋመው በዚህ ጊዜ መሆኑ ይታመናል። ይህ ቡድን ሕዝብ በተሰበሰበበት ቦታ እየተገኘ የጅምላ ግድያ እንዲፈጽም ፍቃድ የተሰጠው ቡድን ነበር። ወታደሮች በአውደ ውጊያ የሚገጥማቸው ክሽፈት ከከተማ በሚያገኙት መረጃ ምክንያት ነው ተብሎ መታመኑም ተጨማሪ ምክንያት ነበር። የተራ ወታደሮች ቅሬታ በግልጽ ተሰማ። መኮንኖች በየመጠጥ ቤቱ እየዞሩ ሚስጥር ይዘራሉ። ሕዝቡ ከመኮንኖች አፍ እየለቀመ ለወንበዴ ያደርሳል። በዚህም ወንበዴው ቀድሞ ቦታ እየያዘ ጉድ ያደርገናል የሚል ቅሬታ። አንድ ጊዜ ለአሰሳ የወጡ የደርግ ወታደሮች ጸሎት አካባቢ በተደረገባቸው ደፈጣ ሙትና ቁስለኛ ሆኑ። ጀነራል ጌታቸው አበደ። "እነዚህ ደደቦች እዚያው አጸፋ እንደመመለስ ሬሳ ይቆጥሩልኛል" ሲል የሥራ ባልደረቦቹ ላይ እንደደነፋ ዘነበ ፈለቀ ነበር በተባለ መጽሐፉ አስፍሯል። እንደ ዘነበ ገለጻ ጀነራል ጌታቸው ወዲያውኑ ወደ አየር ኃይል ደውሎ፣ "ጸሎት ላይ እንኳን ሰው የቆመ ዛፍ እንኳን ማየት አልፈልግም፣ ከ15 ደቂቃ በኋላ የአፈጻጸም ሪፖርት እፈልጋለሁ" ሲል ትእዛዝ ሰጥቷል። ከ15 ደቂቃ በኋላ ሪፖርት ሲደረግለት ጀነራል ጌታቸው አላመነም። በሄሊኮፕተር ሄዶ በዐይኑ ካየ በኋላ ግን የሚያረካ ተግባር ሲል መደሰቱን ዘነበ ተርኳል። በእርግጥም በዚያን ቀን በጸሎት በተደረገ የጀት ድብደባ ብዙ ገበሬዎች ተገድለዋል። የሚፈጸመው አረመኔያዊ ድርጊት ሕዝቡን ለማኮላሸት ነበር። እጅና እግሩን እንዲሰበስብና በነጻነት የመናገር ልማዱን ለመስለብ ነበር። የታጋዮችን የትግል መንፈስ ለማዳከምና ተስፋ ለማስቆረጥ ያለመ ነበር። ከበቀል የሚገኝ እርካታን መፈለግ ነበር። በመዝናኛ ቦታዎች ሰው መግደል እንደ ቀላል ነገር ተለመደ። ታንቀው የተገደሉ ሰዎች እንደ ውሻ በየጎዳናውና በየጢሻው ወድቀው መገኘታቸው ቀጠለ። ሀብታም ኤርትራውያንን በማፈን ገንዘብ ማግኘት ዋና የገቢ ምንጭ ሆነ። ልጃገረዶችን አፍኖ መድፈር፣ ባለትዳሮችን ደፍሮ ማዋረድ ከስነ ልቦና ጦርነት አንዱ ስልት ሆነ። ወታደሮች ከካምፕ እየወጡ መዝናናት ሲፈልጉ ከአንዱ ቤት ገብተው ገንዘብ መንጠቁን እንደ ባህል ያዙት። ሐምሌ 1975 እንደ ወርሃ የካቲት ግድያ በገፍ የታየበት ወር ነበር። ገጀረትን ጨምሮ ቲራቦሎ፣ ሐስሐስ፣ ዕዳጋ ሐሙስ፣ ማይ ተመናይ፣ ማይ ጭሆት፣ ገዛ ማንዳ ሓበሻ፣ ገዛ ብርሃኑ፣ ጎዳይፍና ቀሓውታ ከ100 በላይ ሰዎች ተገደሉ። ሐምሌ 23 1975 ቲራቦሎ ከአንዲት ሱቅ ደጃፍ ላይ ሦስት የአዲስ አበባ ዩኒቨርሲቲ ተማሪዎች ቆመው ያወሩ ነበር። ግርማይ ተስፋይ፣ ብርሃነ ዘወልዲ፣ ይግዛው ገብረ ሕይወት ናቸው። ወጣቶቹ ሲያወሩ ይስቁ እንደነበርና የተዝናና መንፈስ እንደነበራቸው የዓይን ምስክሮች ተናግረዋል። በእርግጥ ጊዜው ጮክ ብለህ መሳቅን የሚጠይቅ አልነበረም። የአፋኞች መኪና በዚያ መንገድ ስታልፍ ወጣቶቹን አስተውላ ኖሮ ዞራ ተመለሰች። ሽጉጥ ደቅነው ሦስቱን ወጣቶች ይዘዋቸው ሄዱ። ቤተሰብ ባደረገው አድካሚ ፍለጋ ፈለገ ሕይወት ትምህርት ቤት አንድ ክፍል ውስጥ ሬሳቸው ተገኘ። ሆድቃቸው ተዘልዝሎ አጥንቶቻቸው ተሰባብሮ ነበር። የሦስቱ ወጣቶች አሟሟት ጉዳይ ብዙ አነጋገረ። ሬሳዎችን አይተው በጣም ከተበሳጩ ሰዎች አንዱ አቶ ረዘነ ሰንጋል ወደ ኤክስፖ ሄደው የምርመራ ክፍሉን አዛዥ ኮሎኔል ዘነበ አስፋውን አነጋገሩ። ሦስቱ ተማሪዎች እንዴት እንደተገደሉም አብራሩለት። ኮሎኔሉ "በወንበዴዎች ነው የተገደሉት" ሲል መለሰ። አቶ ረዘነ በኮሎኔሉ መልስ በጣም ተናደው "ወንበዴዎች አይደሉም" ሲሉ ተጋፈጡት። በ50 አለቃ ታረቀኝ ገብረ መድህን የተመሩ ወታደሮች ናቸው የወሰዷቸው። ኮሎኔሉ አቶ ረዘነን ከዚያ በላይ አላናገራቸውም። ቁጭ ባሉበት ጥሏቸው ሲወጣ እሳቸውም ተነስተው ሄዱ። ሞት ከሰፈረበት ግቢ በሰላም በመውጣታቸው እንደ ዕድለኛ ታዩ። ሽብሩ አልቆመም፣ ገደብና ዳርቻ አጣ። አቶ ማሕሙድ ዑመር ሐሰንና ባለቤታቸው ወይዘሮ ሳሊሓ ማሕሙድ የገዛ ባንዳ ሓበሻ ነዋሪ ነበሩ። ወታደሮች መጡባቸው። አንድ እስረኛ ይዘው ነበር እና ወንድ ልጃቸውንና ቤት ውስጥ የነበሩትን የሳሊሓ የእህት ልጆች በጥቅሉ አምስት ሰዎችን አስረው ወሰዱ። በጥቂት ቀናት ውስጥ ከመደብር ወደ ማርያም ቤተ ክርስቲያን በሚያመራው ደረጃ ላይ የስድስት ሰዎች ሬሳ ታየ። ስድስተኛው ሰው ከወታደሮች ጋር የነበረው ሰው ነው። ማሕሙድ ጭንቅላቱ በሰደፍ ተቀጥቅጦ ተጨፈላልቆ ነበር። በጥይት ብቻ የሞቱም ነበሩ። በሳንጃ የተዘለዘለ ሬሳም ይታይ ነበር። አሟሟታቸው የአገዳደል ናሙና መሰለ። በተለይ አዲስ ወታደሮች ወደ ጦርነት ከመግባታቸው በፊት ሰው በሳንጃ እንዴት እንደሚገደል ሲቪሉ ላይ ይለማመዱ ነበር። የመግደል ልምምድ ብቻ ሳይሆን እንደ ፍርሃት ማስወገጃ ይጠቀሙበታል። አዛዦች ሆን ብለው እንደሚያደርጉም ይነገራል። ማለትም ወታደሮች ወደ ውጊያ ከመግባታቸው በፊት ወደ አንድ መንደር ይወስዱትና ገበሬውን በሳንጃ እየወጉ የመግደል ችሎታቸውን ያሻሽላሉ። የመግደል ፍርሃታቸውን ያስወግዳሉ። የአቶ ዑመር ቤተሰብ ተገድሎ ወደ ቤተ ክርስቲያን መሄጃው ደረጃ ላይ የመጣሉ ወሬ በሰፊው ተነገረ። በዚያ ሰሞን የአካባቢው ወጣቶች አስመራን እየተሰናበቱ ወደ ትግል ሜዳ መሄዳቸው ይነገራል። በ1975 አጋማሽ 35ኛ ሻለቃ ወደ ሰሜን ተንቀሳቅሶ ነበር። በተደረገው ውጊያ ክፉኛ ሲመታ ወታደሮቹ አዛዦቻቸውን አስረው ወደ ካምፕ ተመለሱ። የምንሸነፈውና የምንጠቃው ኃላፊዎቻችን ምስጢር ስለሚያወጡ ነው የሚለው ወሬ በሰራዊቱ ውስጥ በሰፊው እየታመነ ነበር። አለቆቻቸውን አስረው የተመለሱት ወታደሮች ቅዳሜ ነሐሴ 2 ቀን 1975 ዓመተ ምህረት ማታ ገጀረትን ወረሩ። በዚያን ሌሊት ከፍተኛውን ጉዳት ያስተናገደችው የአብርሃም ወልዱ ቤተሰብ ስትሆን ከአንድ ቤት አምስት ሬሳ ወጣ። የአስመራ ግርግር አላበቃም። ብዙ ቤተሰብ ተበተነ። በብዙ ዓመታት ያፈሩት ሀብትና ንብረት በአንድ አዳር ባከነ። ባሻይ ዓይነታ ዘሩፋኤል የታወቁ ዳኛ ነበሩ። አራት ልጆች ነበሯቸው። የበኩር ልጃቸው ታስሮ ነበር። በመቀጠል ዳኛውን አስረው ወሰዱ። ከጥቂት ጊዜ በኋላ ኤክስፖ ግቢ ውስጥ መገደላቸው ተሰማ። በመቀጠል ሴት ልጃቸውን ወስደው አሰሩ። ባንቺ ነጋ ትባላለች። ከስድስት ጓደኞቿ ጋር እንደተወሰደች ቀልጣ ቀረች። ኋላ ግን ወጣቶቹ ሴቶች ተደፍረውና ታርደው ሬሳቸው በራዓይባ ሆቴል ጀርባ ተገኘ። አፋኞች መርካቶ ባርጂኖ በመሄድ በመዝናናት ላይ በነበረው ሰው ላይ የሩምታ ተኩስ አዘነቡ። ቦምብም ወረወሩ። ፍስሐዬ ገብረ እግዚአብሔርና አሊ አድም የተባሉ ኳስ ተጫዋቾችን ጨምሮ በርከት ያሉ ሰዎች ተገደሉ። ቤት ለቤት ፍተሻ እያደረጉ ያገኙትን ወጣት ሁሉ ገደሉ። በዚያን ምሽት ኢብራሂም ስዒድ ከትምህርት ቤት ጓደኛው ከአስፋው ወልዱ መኖሪያ ቤት አድሮ እያጠኑ ነበር። ጎዳና ላይ አውጥተው ረሸኗቸው። በዚያን ምሽት በጥቅሉ 20 ወጣቶችን ገድለው አደባባይ ላይ ሰጧቸው።
ኣይሃሰሰን ዝኽርና፣ ኣይቀሰነን ልብና፣ ምዕራፍ ከይገበርናሉ ንጹህ ደም።
የተከበራችሁ የቀንደል ቲዩብ ተከታታዮች፣ በቀጣይ ስርጭታችን እዚሁ መጽሐፍ ውስጥ ከሰፈሩት በርካታ ዘግናኝ ግፎችን የያዙ ርዕሶች ውስጥ ሌላ ርዕስ ይዘንላችሁ እንደምንቀርብ እየገለጽን የዛሬ ዝግጅታችን በዚህ እንቋጫለን። ሰላም ጤና ይስጥልን።
ነቢዕና ኣይተረፍናን፣ ርዒድና ኣይሰገድናን፣ ንኽቱር መሪር ጭካኔ ብድሆና ሓነኔ። ኣብ ለካቲት ኣብ ካልኣይ ሳምንታ፣ ዓዲ ብሪሂም ዓድ ኩኩይ ምስ ኣሓታ፣ ሓባብ ከርበት ባርካ ምስ ቁሸታታ፣ ጥሪ ሰበን ፈጺመን ዝጸነታ። ኣይሃሰሰን ዝኽርና፣ ኣይቀሰነን ልብና፣ ምዕራፍ ከይገበርናሉ ንጹህ ደም ዜጋታትና። ብይን ህልቂት ንሰምሃር።
እውን ሰገሮ። ፍቅሪ ሸባሕ ሽዕብ ገድገድ ወቒሮ። ጥብሳ መንዮም ብሓዊ ጠያይቲ። ሰብ ኣህሊቖም ብሰንሰለት ናይ ታንኪ። ነቢዕና ኣይተረፍናን ርዒድና ኣይሰገድናን ንኽቱር መሪር ጭካኔ ብድሆና ሓነነ። ግፍዒ ቦ ጽንዓት እዩ ስንኻ ዘንክስ፣ ኣይጆጁን ህዝብና ፍጹም ዘይጉንበስ፣ ሓዘኑ ክትክእ ግድን ብወኻዕታ ሓጎስ እንሆ ቃለስ። ግፍዒ ቦ ጽንዓት እዩ ስንኻ ዘንክስ፣ ኣይጆጁን ህዝብና ፍጹም ዘይጉንበስ፣ ሓዘኑ ክትክእ ግድን ብወኻዕታ ሓጎስ እንሆ ቃለስ። ኣይሃሰሰን ዝኽርና ኣይቀሰነን ልብና፣ ምዕራፍ ከይገበርናሉ ንጹህ ደም ዜጋታትና። ነቢዕና ኣይተረፍናን ርዒድና ኣይሰገድናን ንኽቱር መሪር ጭካኔ ብድሆና ሓነነ። ቃል ቃል ክብላ ዓድታት ናይ ከበሳ፣ ሰንሒ ሳሕል ከስካሕካሓ ብሬሳ። ጥኑሳትና ኣኽብደን ክትርተራ፣ ከይወርሱ ዕሸላተን ክስእና። ነቢዕና ኣይተረፍናን ርዒድና ኣይሰገድናን ንኽቱር መሪር ጭካኔ ብድሆና ሓነነ። ኣብያት ጸሎት ብደም ተለቓሊቐን፣ ከተማታት ብጋሲ ተዓብሊለን፣ ስድራ ቤታት ብዘይ ሓድጊ ተሪፈን፣ ገለ ድማ ስግር ባሕሪ ሰፊረን። ኣይሃሰሰን ዝኽርና ኣይቀሰነን ልብና፣ ምዕራፍ ከይገበርናሉ ንጹህ ደም ዜጋታትና። ከም ውሕጅ ክረምቲ ተዛረየ ደምና፣ ዓድና ባዲሙ ተጠፍኣ ጥሪትና። ኣይንንብርከኽን ሙሉእ ሓሞትና፣ ፍርዶም ካባና። ከም ውሕጅ ክረምቲ ተዛረየ ደምና፣ ዓድና ባዲሙ ተጠፍኣ ጥሪትና። ኣይንንብርከኽን ሙሉእ ሓሞትና፣ ፍርዶም ካባና።
ብዓቕልን ልዝብን ከይተሓለልና ንሰርሕ።